السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናቸው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ቪዲዮዬን እስከ መጨረሻው ድረስ አይታችሁ አይዞሽ በርቺ እያላችሁ የምታበረታቱኝ ከልብ አመሰግናለሁኝ። ዛሬ ደግሞ ይዤ የመጣሁት የቤዛ አሰራር ይሆናል እና እስከ መጨረሻው ድረስ ተከታተሉኝ። Like እና subscribe እያደረጋችሁ ቪዲዮዬን እያያችሁ አበረታቱኝ እያልኩ በትህትና ጠይቃለሁኝ። ፒዛ ያው ለማዘጋጀት የሚያስፈልጉን ነገሮች እዚህ زبادي አለ፣ እዚህ baking powder፣ ይሄ እንቁላል ነው፣ خميرة፣ ጨው አለ፣ ዘይት፣ ዱቄት አለኝ እና ዘይት ካለ ዘይቱን ብትጠቀሙ አሪፍ ነው። سكر ም ማድረግ የፈለገ سكر ማድረግ ይችላል። እና ይሄ ውዶችዬ ግማሽ ملعقة خميرة ጨምራለሁኝ እንደምታዩት። እዚህም ያው ሩብ ملعقة baking powder ጨምሬያለሁ። እዚህ ጋር እንደምታዩት ዘይት አለ። ዘይት በዚህ መልኩ ያኔ ሲበዛም ጥሩ ስላል አይደለም ትንሽዬ ጨው ጨምራለሁኝ። እዚህ ጋር ደግሞ زبادي አለ። زبادي 2 ملعقة ነው የማደርገው። ይኸው زبادي 2 ማንኪያ زبادي አድርጌያለሁኝ። ከዛ ደግሞ የማደርገው እንቁላል ነው። እንቁላል አንድ እንቁላል ነው የማደርገው። ይህንን ካደረግኩ በኋላ ውዶችዬ በደንብ ማቀላቀል ይኖርብኛል ማለት ነው። ይኸው እንደምታዩት እሱን በደንብ ካቀላቀልኩ በኋላ ዱቄት ነው የምጨምረው። ዱቄት ያው የማደርገው እኔ 2 ኩብ ዱቄት ነው። ያው እንደ ፍላጎታችን ብዙ ፒዛ የምንሰራ ከሆነ ወይም አዘጋጅተን freezer የምናስቀምጥ ከሆነ መጨመር ይቻላል። ይሄንን ካደረግኩኝ በኋላ ቀጥታ ወደ ስራው ነው ውዶችዬ። እና እስኪ ይኸው እንደምታዩት ለብ ያለ ውሃ እዚህ ጋር አዘጋጅቻለሁ። ለብ ባለ ውሃ ብናደርገው ቶሎ እንትን ይላል ማለት ነው። ውሃ ጨምሬያለሁ። ብስሚላ። እስኪ ውዶችዬ ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችንን አላህ ሰላም ያድርግልን። የምር ግን እናንተ ፋኖን የምትገድፉ ሰዎች እውነት በትክክል ታስባላችሁ? የምር በጣም ይገርመኛል። ይሄ ውዶችዬ ያው ለመቀረጽ ስላልተመቻቸልኝ ነው። በዚህ መልኩ በደንብ አሽቼ ዱቄቱን አብኩቸዋለሁ ማለት ነው። ይህንን ለግማሽ ሰዓት ከቆየሁ በኋላ ዝግጅቱን እንከታተላለን እና እስቲ ሀገራችንን ሰላም አላህ ያድርግልን። የምር ወላሂ ግን ፋኖ መከላከያ እየተባለ የምር ሀገራችን ወዴት እየሄደ ነው? ንጹሐን አለቀ። የምር ተው ግን ብቻ ከባድ ነው። ያረቢ አላቅም ብቻ ወላሂ። እና ውዶች እስቲ ሀገራችንን ሰላም አላህ ያድርገው እያላችሁ ዱአ አድርጉ። ወላሂ በጣም ከባድ ነው። እኛ ፍልስጤን ላይ ነበረ ህፃን ልጆች ትላልቅ ሰዎች አለቁ የሚባለው፣ ግን ሀገራችንም እንደዛ ሆነ። አላህ ሱብሃነሁ ወተዓላ ሰላሙን ያውርድልን እና ቪዲዮዬን እስከ መጨረሻው ድረስ ተከታተሉኝ። አህሪቡ ዛሬ ለየት ያለ ቤዛ ነው የምንሰራው፣ ተወዱታላችሁ ብዬ ተስፋ አለኝ። Like እና subscribe share እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። እሺ ውዶችዬ፣ አሁን ለቤዛውን ስንሰራ የሚያስፈልገንን ኩሽና ለማዘጋጀት እዚህ ጋር ቀይ ሽንኩርት አዘጋጅቻለሁ። እዚህ ጋር ቲማቲም አለ። እኔ እዚህ ካሮት ያዘጋጀሁት فلفل رومي ስለሌለኝ ነው። فلفل رومي ካለ فلفل رومي ው አሪፍ ነው። فلفل رومي ከሌለ ግን በ جزر ማድረግ ይቻላል። በቃ በፈለግነው አይነት طريق ማዘጋጀት ስለምንችል ማለት ነው። አሁን ኩሽናውን አብረን እናዘጋጅ ማለት ነው። እና እሳቱን ቀንስ አድርጌ እንትን ካልኩኝ በኋላ እዚህ ጋር ሽንኩርቱን አቁላላለሁ ማለት ነው። እና ውዶችዬ እስኪ ብቻ አላቅም፣ ህይወት ከባድ ነው። ሰው ሀገር ላይ ሆናችሁ የቤተሰብን ሞት መስማት ማለት እንደኔ እንደኔ በጣም ከባድ ነው።
ምክንያቱም ያው ሁላችንም የተፈጠርነው አዎ ለሞት ነው። ግን ደግሞ ሰው ታሞ ወይም ደግሞ እንትን ብሎ ቢሞት በጣም ደስ ይላል። ምክንያቱም ሰው በቃ ግን እንደዚህ በሀገራችን ጦርነት ስለሆነ በጦርነት ምክንያት ሲሆን በጣም ያማል። ወላሂ ነው የምላችሁ፣ በጣም ነው የሚያመው። እና ውዶች እስኪ ለሞቱት ቤተሰቦቻችን አላህ ጀነተል ፊርዶስን ያወፍቃቸው፣ ለቤተሰብም አላህ ጽናቱን ይስጠን። እና በጣም ከባድ ነው። ኢክራም አደም ማለት የ16 አመት ልጅ ህፃን በዚህ አይነት መጥፎ ሁኔታ ላይ መሞት ማለት በጣም ከባድ ነው። ብቻ አልሐምዱሊላህ አላኩሊሃል። እስኪ ቤተሰቦቿን እናትና አባቷን አላህ ጽናቱን ይስጣቸው። አስቸጋሪ ነው ወላሂ ላዚም። ይሄ ውዶችዬ እኔ ቅመም ማዘጋጀው እንደዚህ አድርጌ ያው በከላጥም አልፈጭም፣ እንደ ሀገራችን እንደዚህ ወቅጬ ነው የማዘጋጀው። ምክንያቱም በጣም ሽታው የምሬ ነው የምላችሁ። ምግብ ወዲያው ላዘጋጅ ስል እንደዚህ አድርጌ ነው የማዘጋጀው እና በቃ ሽታው በጣም ደስ ይላል። ታዛ ነው የሚሆነው። በጣም በጣም ነው አሪፍነቱ እና እኔ ቅመም ፈጭቼ ማቆየት ያን ያክል ደስ አይለኝም። Freezer ም ቢሆን በቃ ዱላብ ቢሆን፣ ምክንያቱም ጣዕሙ በጣም ስለሚቀየር ማለት ነው። እና በዚህ መልኩ አዘጋጅቻለሁኝ። ያው ብዙም አይደቅም፣ ባይደቅም ግን ችግር የለውም። እዚህ እንደምታዩት ቲማቲሜን አድርጌያለሁ። ቲማቲሙ ግን ይሄ ውሃው መምጠጥ አለበት። ምክንያቱም ውሃው ካልመጠጠ